የምንፈልጋት ኢትዮጵያ ትናንት የለፉላትን የምታስታውስ፣ ዛሬ የሚሰሩትን የምታበረታ፣ ለነገዎች አርአያ መፍጠር የምትችል እንድትሆን ነውና በ80ኛ ዓመቱ የኢትዮጵያ ንግድ ባንክ ይህንኑ ፍላጎታችንን በሚያሳይ መልኩ የላቀ አስተዋጽኦ ያደረጉ ሰዎች ያስታወሰበት፣ ያመሰገነበት፣ ለኛም ለወጣቶቹ ተስፋ የሰጠበት ስለሆነ ንግድ ባንክ እናመሰግናለን። ከጣሊያን ወረራ በኋላ በኢትዮጵያ ሀገረ መንግስት ለመመስረት በነበረው መሻት እና ጥረት ዘመናዊ ተቋማት ከሚባሉት መካከል አንዱ የኢትዮጵያ ንግድ ባንክ ነበር። ይህ ንግድ ባንክ ኢትዮጵያ ተቋማት መገንባት እንደምትችልና ለትውልድ ማሸጋገር እንደምትችል አንዱ ማሳያ ሆኖ የቆየ ተቋም ስለሆነ ከሁሉ በላይ ከብዙ የአፍሪካ ሀገራት ነጻነት በላይ እድሜ ያለው ባንክ ስለሆነ ለኢትዮጵያ ደግሞ የፋይናንስ ስርዓት ታሪክ ስለሆነ በ80ኛ ዓመት በዓሉ ይህን የኢትዮጵያ የፋይናንስ ታሪክ፣ ይህን የፋይናንስ መዝገበ ቃላት፣ ይህን ተዝቆ የማያልቅ እውቀት ያለበትን ባንክ በጋራ የልደት በዓሉን ለማክበርና እንዲህ ውብ የሆነውን ህንፃ ለማስመረቅ ስለታደልን እኔም ደስ ብሎኛል። እናንተም እንኳን ደስ ያላችሁ። በእኛ ንግድ ባንክ ያየነው የ80ኛ ዓመት የልደት በዓልና ህንፃ ማስመረቅ ልክ እንደ ዋርካ ስር የሰደደ ግንዱም የጠነከረ ለብዙዎች ጥላ የሆነ የኢትዮጵያ የፋይናንስ ታሪክ የሆነው ባንክ የኢትዮጵያም የፋይናንስ ዋርካ ነው። የኢትዮጵያ የፋይናንስ ዋርካ የሚባልበት ዋናው ምክንያት ኢትዮጵያ ውስጥ ባሉ ባንኮች በሙሉ ከሚቀመጠው ተቀማጭ ሀብት ከ52% በላይ የሚይዘው የኢትዮጵያ ንግድ ባንክ ነው። ከዚህም በተጨማሪ በዘርፉ ያለውን አጠቃላይ ሀብት ከ62% በላይ የሚይዘው ይህ ንግድ ባንክ ነው። አሁን ከ1 ትሪሊየን በላይ ሀብት ያለው በመሆኑ የኢትዮጵያ የፋይናንስ ዋርካ ቢባል የሚያንስበት አይመስለኝም። ነገር ግን ይህ 80 ዓመት አልጋ ባልጋ አልነበረም። በብዙ ፈተና፣ በብዙ ውጣ ውረድ፣ በብዙ ወድቆ መነሳት የታለፈ ጊዜ ነው። የርዕዮተ ዓለም ለውጥ፣ የመንግስታት ለውጥ ተቋማትን በሚፈትንበት ሀገር ንግድ ባንክም በውስጥም በውጭም ፈተናዎች ሲፈተን የቆየ መሆኑ ይታወቃል። ኢትዮጵያ ውስጥ በነበረው ልማድ ብራችን ሰብስበው ሊወስዱት ነውና ባንክ አታስገቡ የሚል ፕሮፓጋንዳ ባለበት ሀገር ብር ማስቀመጥ፣ ብር ተደብቆ መቀመጥ አለበት፣ መታየት የለበትም፣ ጎረቤት ብር ምን ያህል ብር እንዳለን ማወቅ የለበትም በሚባልበት ሀገር ውስጥ ብር ማስቀመጥ እጅግ ፈታኝ ከመሆኑም በላይ በኢትዮጵያ ለረጅም ዘመን የነበሩ አራጣ አበዳሪዎች ያኔ በነበረው social media አማካኝነት ብዙ የውሸት information እያሰራጩ ባንኩ እንዳያድግ ከፍተኛ ተግዳሮት አድርሰውበታል። ይሁንና ይህ ባንክ እነዚህን የአራጣ አበዳሪዎች አሸንፎ ዛሬ ያሉ የፖለቲካ አራጣ አበዳሪዎች፣ የብሔር አራጣ አበዳሪዎች፣ የእምነት አራጣ አበዳሪዎችን በጽናት እንድንታገልም በቂ ትምህርት ሰጥቷል። በ80 ዓመት ጉዞ ውስጥ በርካታ የትውልድ ቅብብሎሽ እንዳለ ቀደም ሲል በነበረው እውቅና ያየን ሲሆን በእኛ እምነት መልካሙን ነገር ከትናንት ይዘን የተበላሸውን ሊታረም የሚገባውን አርመን ዘመን የሚዋጅ ሀሳብ አክለን ማስቀጠል ያስፈልጋል። ተቋም እያፈረሱ መገንባት ለኢትዮጵያ አያዋጣም ብቻ ሳይሆን ዋርካ የሆኑ ተቋማት መፍጠር አይቻልም የሚል የጸና እምነት እንዳለን ይታወቃል። ልክ እንደ ንግድ ባንክ ሁሉ ሌሎች ተቋሞቻችንም ዘመን ተሻጋሪ እንዲሆኑ፣ የትናንትናውን የማይረሱ፣ ከትናንት የሚማሩ፣ ነገር ግን ዘመን የሚዋጅ ሀሳብ የሚያክሉና የሚያሸጋግሩ እንዲሆን ይጠበቃል። ከኢትዮጵያ ንግድ ባንክና ከአጠቃላይ የፋይናንስ ተቋማት በቀጣይ ቢደረጉ ተብለው የሚታሰቡ እርምጃዎች፣ አንደኛ፣ ላለፉት 30 ዓመታት ምንም የውጭ ባንክ ኢትዮጵያ እንዳይገባ ከለላ ተደርጎላችሁ የነበረው እድገት በዚህ ሁኔታ ስለማይቀጥል ከዓለም እድገት ጋር የሚጓዝና ከሌሎች ሀገራት ባንኮች ጋር ለመወዳደር የሚያበቃ ዝግጅት በህንፃ ግንባታ ብቻ ሳይሆን በሰው ኃይል ዝግጅት፣ በአሰራር በፍጥነት ማዘጋጀት ይኖርብናል። ንግድ ባንክ ሌሎች ባንኮች አርአያ ሆነው ሲያስተምርና ሲያሳድግ እንደመጣ ሁሉ አሁንም በዓለም ደረጃ ለሚኖረው ውድድር ራሱን በበቂ የሚያዘጋጅ መሆን አለበት። ሁለተኛው ባንኮች የሰፊው ሕዝብ ሀብቶች ናቸው። ባንክ የጥቂት ባለሀብቶች መሿኮቻ መሆን የለበትም። 95% የሚጠጋው የእያንዳንዱ ባንክ ሀብት የሰፊው ሕዝብ ሀብት ነው። በተለይም የአርሶ አደሩና የአርብቶ አደሩ ሀብት ነው። ይህንን ከግምት በማስገባት የብድር አሰጣጥ ስርዓት የባንክ ባለቤት የሆነውን ሕዝብና አዋጭ መሆኑን ማረጋገጥ ያስፈልጋል። አርሶ አደሩ በሚሰበስበው ሀብት ጥቂት ጩሉሌዎች ህንፃ እንዲገነቡ መፍቀድ ትክክል አይደለም። ይህ ስላልሆነ የብድር አሰጣጥ ስርዓት አዋጭነት አርብቶ አደሩንና አርሶ አደሩን የህይወት ደረጃ ከፍ የሚያደርግ መሆኑን ማረጋገጥ የብሔራዊ ባንክ ዋነኛ ኃላፊነት ቢሆንም ሀብቱ በሚመጣበት ምንጭ ልክ የማይፈስ ከሆነ ሄዶ ሄዶ እድገትን የሚገታ ስለሆነ ከእንግዲህ በኋላ ባለው አሰራር አርሶ አደር፣ አርብቶ አደር፣ ሰራተኞችም ጭምር በ stock market ውስጥ ተሳትፈው ወደፊት ህይወታቸውን የሚያዘምኑበት የአሰራር ስርዓት ሲዘረጋ ለውድድር የሚያመች አውድ መፍጠር ከሁሉም ባንኮች በተለይ ደግሞ ከንግድ ባንክ የሚጠበቅ ስለሆነ ለዚሁ ራሱን እንዲያዘጋጅ ከወዲሁ ለማሳሰብ እወዳለሁ። አሁን ባለው የፋይናንስ ስርዓት fintech በስፋት ተስፋፍቷል። ክሪፕቶከረንሲ ተስፋፍቷል። ከዚህ ቀደም እንደነበረው አይነት በ ATM ብቻ መስራት ስለማይቀጥል ኢትዮጵያ በሯን ለዓለም ስለምትከፍት በዚያው ልክ ራሳችሁን በማዘጋጀት ለመወዳደርና የኢትዮጵያን ቴሌኮም አዲሱን license ድርሻ የኬንያው ኩባንያ ከሌሎች ጋር በመሆን ለመግዛት እንደቻለው ሁሉ እኛም በምስራቅ አፍሪካ፣ በአፍሪካ ባንኮች እንዲኖሩ ስለምንፈልግ የኢትዮጵያ ንግድ ባንክ ራሱን ከኢትዮጵያ ባሻገር እንዲያዘጋጅ ከወዲሁ እያሳሰብኩ ከእንግዲህ በኋላ የ branch ቁጥር መናገር ለባንክ እድገት መመዘኛ ስለማይሆን ራሳችንን በአዲስ መልክ እንድናዘጋጅና ለሰፊ የፋይናንስ ሩጫና ትግል ራሳችንን እንድናዘጋጅ ተሸብቦ ተደብቆ የባንክ ባለቤትና ፕሬዝዳንት መሆን ዘመኑ ያበቃ መሆኑ ልገልጽላችሁ እፈልጋለሁ። አመሰግናለሁ።